የማዳም ቅመሞች ቤተሰቦቻችን፣ ለምሳሌ እስቲ የትኛው ዓለም ላይ ነው social media ላይ እርዳታ ሲሰበሰብ የትኛውም TikToker ይሁን የትኛውም ሰው ይሁን አብዛኛው ቦታ ላይ ያላችሁት እኮ እናንተ ናችሁ። ለሰው የምትደርሱት እኮ እናንተ ናችሁ። በጣም ብዙ ብዙን ድርሻ የምትወስዱት እኮ እናንተ ናችሁ። በቃ ምንም እንዳይሰማችሁ ትልቁን ድርሻ የምትወስዱት እናንተ ናችሁ። ማርያምን እንዴ! እኔ ደግሞ በእናንተ በምን እንደተናደድኩ ታውቃላችሁ? መናደዳችሁ ማንም እኮ ሊናገራችሁ አይገባም። እናንተ ማንም ማርያምን ልጅ ጥሎ ይመጣ አለ፣ እናት አባት በጣም ብዙ ነገር ጥሎ ይመጣ አለ። ተደብቆ ይወጡ አሉ ምናምን ከእናንተ ውስጥ አረለ እኛም የእኛም ቪዲዮ የምታዩ የማዳም ጩኸት ምናምን የሚያሰቃያችሁ በጣም ብዙ ሰዎች አላችሁ እኮ አረለ። ግን ኳይ ለምን በዚህ ልክ እንኳን እንደዛ ሊባል እንደቻለ በጣም ተናድጃለሁ። እመቤቴን በዛ ስም በእሷ በተናገረችው ንግግር እኔ ይቅርታ ጠይቃለሁ። ሌላውን ነገር ተው፣ ትርፍ ነው ሁሉም። እንዴ ማንነታችሁ እኮ ነው አይደለም? ለመለወጥ ነው የሄዳችሁት ምናምን፣ ግን ሊሰማችሁ አይገባም እኮ። እንዲህ አይደለም ብርታት። ጀግና ናችሁ። ማርያምን ቀውጡት፣ እንደፈለጋችሁ ቀውጡት፣ ይመቻችሁ። እመቤቴ ሁላ እንደዚህ ስል እኮ እየመጡ የሚሰርበኝ ሁላ ነበረ። አንተ አስመሳይ ነህ ምናምን። እንኳን አስመሰሉ። ጀግና ናችሁ እናንተ። እንደዛ ማለት ከሆነ አስመሳይ ነው ያላችሁ እንኳን አስመሰልኩ። ቅድሚያ እኮ እናንተ እኔን ለመስማት እንኳን ፈቃደኛ ያልሆናችሁ ብዙ ሰዎች አላችሁ። ማለት ከእኔ ስህተት የምትፈልጉ፣ ለምሳሌ አሁን ሀይሚን አበባ ይዘህ መተህ ይቅርታ ጠይቃት ምናምን የምትሉት part አለ አይደለ? የሀይሚ ያለችበትን ህይወት ሳይሆን የምታስቡት እኔ የማደርገውን ነገር ነው። እንዴ አበባ ይዤ መጥቼ ብጠይቃት ሀይሚ የራሷን ህይወት የጀመረችን ልጅ ህይወት መበጥበጥ ነው ድጋሚ አይደለ? So እኔን ለመናገር ትልቅ ነገር የምትፈልጉ ሰዎች ስለበዛችሁ ነው እንጂ እኔ ለመስማት አንድ ሰው አንዳችሁም አትፈልጉም። ዋናው ችግር እሱ ነው። ምክንያቱም ብሩክ ምን አይነት ቁም ነገር አለው፣ ብሩክ ምን አይነት ቁም ነገር ኖሮት ነው የሚያወራንን ሳይሆን ብሩክ ምን ስህተት ሰራ ምናምን ብላችሁ የምትፈልጉ ትበዛላችሁ። እስቲል ነው እኔ አሁንም እናገራለሁ። በዚህ ንግግሬ ወታችሁ የምትናገሩ አጠፉም እኮ፣ ግን እመቤቴ ምስክሬ ናት። እናንተ በጣም የብዙ ነገር ብሶት ያለባችሁ ሰው ናችሁ። በጣም የብዙ ነገር የቤተሰብ ናፍቆት ብቻ በጣም ማረፍ የምትፈልጉ ሰዎች በጣም ብዙ አላችሁ አይደለ? እግዚአብሔርም ብሎ እኮ ጥሩ ቦታ ያላችሁም አላችሁ፣ ጥሩ ቤተሰብ፣ ጥሩ ማዳም የገጠማችሁም አላችሁ። እንደዛውም በተቃራኒም አለ። እየራባችሁ ለምግብ እንኳን ምግብ የማይሰጧችሁ እንኳን እኮ አይጠፉም። እናቴ ትሙት እንዴ ዛሬ ደልቶት በሚኖር ሰው፣ ደልቶት ተደላድሎ በሚኖር ሰው ብዙ ችግር አሳልፎ ሰው እኮ ሲያልፍለት ነው ሁሉንም ነገር የሚረሳው። ማርያምን ያለፈበትን ምናምን የሚረሳው ሰው ሲያልፍለት ነው። ምንም ብትሉ ትንሽ ሰው ነው የምታገኙት። እመቤቴ እንዴ የሆነ የሆነ ቦታም በጣም እያየው ነበረ፣ ይጠየፏችኋል ምናምን። ብልግና ነው አይባልም። በጣም ብልግና። እኛን ያገኘን መስክሩ ውስጥ እኛን ያየን maybe የተገናኘን ሰዎች መስክሩ፣ comment ላይ ካላችሁ ታውቃላችሁ ያላችሁ ሰዎች እመቤቴን መስክሩ። በጣም shame ነው፣ በጣም shame። እንደዛ አይባልም፣ በቃ አይባልም። እኛ እኮ የድሃ ልጆች ነን አይደል?
ትርጉም አንድም ቀን ዋሽቼሽ አላውቅም። የዋሸሁሽ ቀን ቢኖር ያንን ቀን ወደዚህ ወደ ስራ ቦታ የወጣሁ ቀን ስራ ቦታ ሆኜ ኃይል ነኝ ብዬሻለሁ። ተይው አንድም ቀን ዋሽቼሽ አላውቅም። እኔ ይህ ይጠቅምሻል ብዬ ሳይሆን ግን አንድም ቀን የዋሸሁሽም እስካሁን ግን ዋጋ የለውም። በጣም ከበቃው በላይ ነው። ከቦታ በላይ ነው የገባኝ የተረዳሁት ታጣሁሽ በኋላ ነው። ሳላጣሽ ቢሆን የተረዳሁት ሸጋ ነበር። ማርያም አሁን አግባ ብለሽ ታይሆን የምትይኝ በቃ በማማክርሽ ነገር ለፈጣሪ ሆንሻለሁ። ተጎኔ ሆይ፣ እንደ እህት ሆነሽ ተጎኔ ሆይ። ታንቺ የተሻለ ሆዴን የምነግረው ሰው የለኝም። በቃ ይሄ ብቻ ነው የምልሽ። ደግሞ ይህንን እንደዛ ለምን አለቀስሽ ለምን ብለሽ ቦለክ እንዳታደርጊ። እኔማ ሰው ስለ ራሴ ነው። ታጣሁሽ በኋላ ተጀት ወጣሽ በኋላ ነው የገባኝ። የተረዳሁት ያን ጊዜ ነው። ቀድሜ ተረድቼው ቢሆን አልጎዳም ነበር፣ አንቺንም አላጣሽም ነበር። እና ምን ዋጋ አለው? የእውነት አሁን ሰሞኑን ሰላም እንቅልፍ እየወሰደኝ ነው። በተለይ ቦለክ እንዳደረግሽኝ ያለቀስኩትን እኔና አዲስ ጊዮርጊስ ነው የምናውቀው። ማርያም እንዲህ ብዬ ልንገርሽ፣ አሁን ይከፍልኛል፣ እንቅልፍም ይወስደኛል።